በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም መስቀል ስር የአደራ ስጦታዎች እንደምን አላችሁ? በያላችሁበት እግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ መጥቻለሁ። ደግሞ ቆይቼ ነበር። ከአንድ ወር የዩቱብ አገልግሎት ቆይታዬ በኋላ ነው ዛሬ የመጣሁት። ዛሬ ሁለት ነገር ነው ይዤ የመጣሁት። አንድ መልእክት ላስተላልፍ ነው የመጣሁት። ሁለተኛው ሀሳቤ ደግሞ ከዚህ በፊት የጀመርኩት አንድ ሀሳብ ነበር። እሱን ለመጨረስ ነው የመጣሁትና በያላችሁበት ሆናችሁ ስለምትሰሙኝ፣ ስለእናንተ እዚህ ስለምትታዩኝ ጥቂት ሰዎች እጅግ አድርጌ እግዚአብሔርን አመሰግናለሁ ማለት ነው። እንግዲህ የመጀመሪያው መልእክት የሚሆነው ቤተክርስቲያን ላይ ሀሳብ ስለሚሰጡ ሰዎች ነው። ያው ጊዜው አስቸጋሪ ቢሆንም እንኳን አንዳንድ ጊዜ ገብቶ ደግሞ መልስ መስጠት የግድ ይላል። በዚህ አጋጣሚ ይሄንን ነገር ሳደርግ ዕቅበተ እምነት ላይ እንደዚህ አይነት ንግግሮች ላይ አንዴ ስመጣ አንዳንድ ሰዎች የምትሉኝ ነገር አለ፣ መዝሙሩን ብቻ ዘምር አስተውላለሁ። እንደውም አስታውሳለሁ። እንደውም አንድ ጊዜ አንድ ሰው ምናለኝ በውስጥ መስመር፣ በቃ ስለ መጽሐፍ ቅዱስ አታውራብን፣ ኦርቶዶክስ ነው ልጁ፣ እኛ የምንፈልገው በቃ ይሄኛውን ሀሳብ ብቻ እንድትሰጠን፣ መዝሙሩን ብቻ እንድትዘምር አለኝ እና ያው እሱ ስላለኝ የማቆመው ነገር የለም። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ሲል ሐዋርያው ቅዱስ ጴጥሮስ፣ ሁላችሁም እዚህ የምትከታተሉኝ በሙሉ በእግዚአብሔር ሀሳብ ላይ መልስ እንድትሰጡ እና ብዙ ሰው ሀሳቦች ይመጣሉ። እነሱ መጡ ተብሎ ያው ዝም አንሰኝም፣ እኔ በተለይ አልሰኝም፣ መልስ እሰጣለሁ ማለት ነው። እግዚአብሔር ቃል በተረዳሁት መጠን መጽሐፍ ቅዱስን ባነበብኩት በዛ ልክ ለሰዎች መልስ እሰጣለሁ ማለት ነው። በዚህም እግዚአብሔርን አመሰግናለሁ። እግዚአብሔር ይክበር ይመስገን። ዘማሪ የሚዘምር ብቻ ሳይሆን የእግዚአብሔርን ቃል የሚያውቅ መሆን አለበት ብዬ አምናለሁ። ምክንያቱም የምንዘምረውን ሀሳብ የምናውቀው ከሆነ ከልባችን ነው የምንዘምረው ማለት ነው። ስለዚህ የእግዚአብሔር ቃል ሁል ጊዜ ማንበብ አለብን የሚለው ለዛ ነው። ከሰሞኑ ሰምታችሁ ከሆነ ብዙ ጊዜ ዩቱብ ላይ እከታተላለሁ ሰዎችን እና ኦርቶዶክስን መስደብ ወይም ደግሞ እነሱ የሚሉት ምንድን ነው፣ አስተምሯ እንድታስተካክል ነው ነው የሚሉት ለኦርቶዶክስ መልስ የሚሰጡት። እነዚህ ሰዎች ግን አስተውላችኋቸው ከሆነ ብዙ ጊዜ አንድም ቀን እንደው አንዳንዶቹ እንዲያውም የሚመልሱ አሉ። ያው ሰው ማለት አንዳንዶቹ ጭራሹኑ ለአንዲትም ደቂቃ ለአንዲትም ሰከንድ ቢሆን ስለ ራሳቸው ቤተ እምነት ተናግረው አያውቁም። ሁል ጊዜ የኦርቶዶክስን አስተምህሮት ከመጽሐፍ ላይ እያወጡ፣ አንዳንድ መጽሐፍቶች እንዲያውም ምዕመኑ የማያውቃቸው እንዲህ እንደዚህ አለ እንዲህ እስኪባል ድረስ ማለት ነው ገብተው ያንን ነገር ብቻ በማውጣት በመንቀስ ይኸው እንደዚህ ይላል፣ እንደዚህ እኮ ተብሏል በማለት እዛ ነገር ላይ ያው ለዩቱብ ገቢ ነው ይታወቃል። ዩቱብ ላይ ያለውን ገቢ ከፍ ለማድረግ ያው እንጀራ ሆኗል አሁን። ስለዚህ እንጀራቸውን በቃ አንዳንዶቹ ይጋግሩበታል እዛ ላይ ማለት ነው። አንዳንዶቹ ያው ድሮ ዘማሪ ሆነው በዚህ ቤተክርስቲያን ላይ እያገለገሉ ገንዘብ አግኝተውባታል። አሁን ደግሞ ከወጡ በኋላ ዩቱብ ላይ ሀሳብ ቁንጽል ሀሳብ በመውሰድ ለእሷ ማስተካከያ ነው የሚሉት መልስ የሚሰጡ ሰዎች አሉና ብዙ ጊዜ እታዘባለሁ። እኛ ቤተክርስቲያንን መውደድ እንደዚህ ነው ወይ? ቤተክርስቲያንን መውደድ እንደዚህ ነው ወይ? ቤተክርስቲያን ማፍቀር በዚህ ሁኔታ ነው ወይ የሚገለጠው? አይደለም፣ በእውነት አይደለም።
እንደው ምን ይላሉ? ቤተክርስቲያኗ ይሄን ይሄን ብታስተካከል ተመልሰን እናገለግላለን ይላሉ። እንግዲህ ከቤተክርስቲያን የወጣንበት ነገር ነው ወሳኙ ነገር። ከቤተክርስቲያን ስንወጣ ባስተምህሮት ችግር ከሆነ የወጣ ነው፣ የበላይ አካሎች አሉ። አስተምህሮቱን ሊያርሙ የሚችሉ ሊቃውንቶች አሉ። በእነሱ አማካኝነት ነው ታርሞ ተገምግሞ የሰውዬ ቀኖናውን ወስዷል፣ ንስሐውን ወስዷል ተብሎ ወደዛ የሚመለሰው ማለት ነው። አለበለዚያ ዝም ብሎ ብቻ ይሄን ይሄን የምታስተካክልልኝ ከሆነ፣ ይሄን የምታስተካክልልኝ ከሆነ ብሎ የራሱን ሀሳብ አንድ ሰው ስላመጣ ብቻ ወደ ቤተክርስቲያን እመለሳለሁ ማለት አይችልም። እመለስበታለሁ። በጣም ጠንከር ያለ መልእክት ዛሬ ስለማስተላለፍ እመጣበታለሁ ብያለሁ። እንግዲህ ከሰሞኑ ሰምታችሁ ከሆነ game ነው የሚጫወቱት። አይታችኋቸው ከሆነ አንዱ በቴሌግራም ፎቶ የሌለው ሰው አምጥቶ ጻፈልኝ ነው የሚለው። ከዛ በድምፅ ነው እንግዲህ የሚመጣው ያ ሰው እንግዲህ ሊወያዩ ማለት ነው። በመሰረቱ ስለ መጽሐፍ ቅዱስ ወይም ደግሞ ስለ እግዚአብሔር ሐሳብ ለማውራት አንድ ሰው በስውር ፌስቡክ ምናምን አይመጣም። የተገለጠውን የእግዚአብሔር ቃል፣ እውነት የሆነውን የእግዚአብሔር ቃል በድብብቆሽ አይሰራም። ይሄ በሐዋርያቱ ዘመን ተደብቆ ሁለት አይነት ሰዎች አሉ። አንደኛው ኒቆዲሞስ ነው፣ ሌሊት ሌሊት እየመጣ የሚማረው፣ የዮሐንስ ወንጌል ምዕራፍ 3 ላይ ያለው ምዕራፍ 7 ላይ ተገለጠና መጨረሻ ላይ ደግሞ ከአርማትያስ ከዮሴፍ ጋር ሆኖ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋው ሊከፍን እንደወሰደ የሚነገርለት አለ። ኒቆዲሞስ የሚባል የሌሊት ሰው የሚባል። የአርማትያሱ ዮሴፍ ደግሞ ጭራሹኑ ሳይጠቀስ መጨረሻ ላይ ደግሞ የተጠቀሰ ደግሞ። ይሄ ግን አሁን ዘመኑ የተገለጠ ዘመን ነው። ማንንም የእግዚአብሔር ቃል እጃችን ላይ ካለ በእግዚአብሔር ቃል ነው የምናወራው። በቃ የሚዳኘን የእግዚአብሔር ቃል ነው። የሚጀመረው ከእግዚአብሔር ቃል ነው እና በዚህ ጉዳይ ላይ ሐሳብ ሲያነሱ ሰማቸዋለሁና አውቃቸዋለሁ። ሰዎቹ ብዙ ጊዜ ከቤተ ክርስቲያኗ ራስ ላይ ሳይወርዱ ስለሚያወሩ ትንሽ ይሰማኛል። በመሰረቱ እኔ ቤተ ክርስቲያኗ ድሮ ምንም አላደረገችም። ለማስተዋል ስሙ፣ የትኛውንም ሰው ቤተ ክርስቲያኗ ምንም አላደረገችም። ወይ እኔ አጥፍቼ ነው ራሴ በግሌ፣ ወይ ከሰዎች ጋር ተጣልቼ ነው፣ ወይ ደግሞ ቤተ ክርስቲያኗን የማይወክሉ ሰዎች በወረወሩብን ድንጋይ ተናደን ነው ከቤተ ክርስቲያን የወጣ ነው። ይሄ ነው የነበረ። በደንብ ስለማውቀው ነው የምነግራችሁ። ከዚህ የተለየ ነገር የለም። ወይ ደግሞ የግላችን mission ስለነበረን ያን ነገር ለማሳካት ከዚህ የተለየ የለም። ቤተ ክርስቲያን ምንም አይነት ነገር ቤተ ክርስቲያን የምንላት ራሷ ምንም አይነት ነገር እኛን አድርገን አታውቅም። እኔ እኮ እስከ መጨረሻው ድረስ እኮ እስከ አቡነ ጳውሎስ ፓትርያርኩ እስከ መጨረሻው ድረስ እኮ በመልእክተ ዮሐንስ ዝማሬ እኮ ገብተናል እኮ ከልጆች ጋር ሆነ። ይሄን ያክል ነበር የምትሰጠው መብት። እና በግላችን ችግር በግላችን ማንነት ወጥተን ከዛ አናቷን ቤተክርስቲያን ማለት ይሄ በጣም አግባብ አይደለም። እየቆዩ ይመጣል። ቤተሰቦቼ share አድርጉት፣ like አድርጉት። መልእክቴን ጠንከር ላደርገው ነው አሁን ከዚህ በኋላ ያለኝ ማለት ነው። እና አንዳንድ ወጣት ልጆች ሰሞኑን ተነስተዋል አያለሁኝ ቲክቶክ ላይ ምናምን በየመንገዱም እያስቆሙ ሲሞግቷቸው ያለ። እንደው መጽሐፍ ቅዱስን ይዘናል እናውቃለን የሚሉ ሰዎች ሲጀመር የአደባባይ የወንጌል ምስክርነት ሲጀመር እንደ መጽሐፍ ቅዱስም ካየነው ብዙ ነው ነጥብ እናስተምር። አሁን ይሄ በየመንገዱ የምናየውን እንደ መጽሐፍ ቅዱስ ካየነው ሐዋርያው ጳውሎስ የት የት ነበረ አደባባይ ላይ ያገለገለው ብለን ብንቆጥር፣ እነ ጴጥሮስ ብንቆጥር በቁጥር ነው የምናገኘው።